ሰላም ጤና ይስጥልኝ ውድ የጤና ቃል ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን፣ ይህንን ፕሮግራም ከመጀመራችሁ በፊት like በማድረግ እንድትጀምሩ አበረታታችኋለሁኝ። የዛሬ ፕሮግራማችን ርዕስ እንግዲህ የብልት ቅርጽን የሚያስተካክለው ቀዶ ሕክምና ይሰኛል። እንግዲህ የሴት ብልት ቅርጽን የሚያስተካክለው ቀዶ ሕክምና በቅርቡ በወጣ ሪፖርት መሰረት በአውስትራሊያ ከግማሽ ሚሊዮን በላይ ሰዎች ይህንን ቀዶ ሕክምና አድርገዋል ወይም ደግሞ ለማድረግ አስበዋል ማለት ነው። Women's Health Victoria የተባለው መጽሔት ላይ ባለፈው ሰኔ ወር ከ18 እስከ 50 ዓመት ያሉ 1030 ሴቶችን መረጃ ተመርኩዞ ዘገባ አውጥቷል። እንግዲህ ዘገባው እንደሚለው ሴቶች ይህንን ቀዶ ሕክምና እንዲያደርጉ ጫና የሚያሳድሩ ልቅ የወሲብ ፊልሞችና ማህበራዊ ሚዲያ ናቸው። እንግዲህ የሴቶች ብልት ምን መምሰል አለበት የሚለውን የተዛባ ምልከታ እየፈጠሩ ያሉ ምስሎችና ቪዲዮዎች ሴቶች ቀዶ ሕክምናውን ለማድረግ እንዲነሳሱ አድርገዋል ይላል ዘገባው። ዓለም አቀፍ ቀዶ ሕክምናዎችን የሚመዘግበው International Society of Aesthetic Plastic Surgery ባወጣው ሪፖርት መሰረት የብልት ቅርጽ ማስተካከያ ቀዶ ሕክምና እንደ አውሮፓውያን አቆጣጠር በ2019 ከነበረው በ2023 አመት በ14.8 ጨምሯል ማለት ነው። እንግዲህ ከፍተኛ ቁጥር የተመዘገበው በብራዚል ሲሆን 28 ሺህ ሰዎች ቀዶ ሕክምናውን አድርገዋል ማለት ነው። የቀዶ ሕክምና ባለሙያ ሬኔታ ማጋላስ ብራዚላውያን ሴቶች ስለ ገጽታቸው በመጨነቅ ቀዶ ሕክምና ያደርጋሉ ትላለች። የ27 ዓመቷ ብራዚላዊት የጡንቻ ማፈርጠም አትሌት ቫልሳንታና የብልት ቅርጽ ማስተካከያ ቀዶ ሕክምና አድርጋለች። እንግዲህ ቀዶ ሕክምናውን ለማድረግ የወሰንኩት ከ6 ዓመት በፊት በገጠመኝ ነገር ምክንያት ነው ትላለች። እንግዲህ በወቅቱ የጡንቻ ማፈርጠም ስፖርት ጀምሬ ስቴሮይድ ወስድ ነበር ትላለች። Boldenone ና oxandrolone በተባሉ መድኃኒቶች ምክንያት ብልቷ ላይ የመጠን መጨመር እንደተከሰተና በዚህ ምክንያት የግብረ ስጋ ግንኙነት ስትፈጽም ምቾት ይነሳት እንደነበር ተናግራለች። እንግዲህ የቀዶ ሕክምና ተሞክሯን በማህበራዊ ሚዲያ ላይ ስትገልጽ ቀዶ ሕክምናውን በራስ መተማመን እና የተሻለ ህይወት እንደሰጣት ተናግራለች ማለት ነው። እንግዲህ ይሄን ማድረጉ እንደ ስጋት ምን አይነት ስጋት አለ የሚለውን በምናይበት ጊዜ ይህንን ቀዶ ሕክምና ከማድረግ በፊት ከግምት ውስጥ መግባት ያለባቸው ነጥቦች እንዳሉ ባለሙያዎች ይናገራሉ። የዩናይትድ ኪንግደም ብሔራዊ ጤና ማዕከል ቀዶ ሕክምናው ጉዳት ሊያስከትል የሚችል እና ውድ ነው። እንግዲህ የሀገራችን ሴቶች እንዳትሞክሩት። እንግዲህ ብር ያለው መሞከር ይችላል። የምትፈልጉትን ውጤት ለማግኘታችሁ ወይም ደግሞ ብልታችሁ እናንተ ይሆናል ብላችሁ እንደምታስቡት እንደሚሆን ምንም ማረጋገጫ የላችሁም። ስለ ሰውነታችሁ ያላችሁን አመለካከት ላያሻሽለው ይችላል። እንደዛ ሊችል ስለሚችል ማለት ነው። ቀዶ ሕክምናው መድማት፣ ኢንፌክሽን፣ የሰውነት ጠባሳ፣ የብልት ስሱነትና ሌሎች ከቀዶ ሕክምናው ጋር ተያይዘው የሚመጡ የደም መርጋትና አለርጂን የመሰሉ ጎንዮሽ ጉዳቶችን ሊያስከትል እንደሚችል ተገልጿል። አንዳንድ ሴቶች ቀዶ ሕክምናውን የሚያደርጉት የብልታቸውን ቅርጽ ስለማይወዱት ነው። ሆኖም ግን ብልት ላይ የቆዳ መሸብሸብ ወይም ደግሞ ሌላም ቅርጽ ፍጹም ተፈጥሯዊ ነው ሲልም ተቋሙ ያስጠነቅቃል ማለት ነው። የስነ ተዋልዶ ሐኪም ሙጅደጉል ዛይግሮግራፉ ካራግ የተባሉት ሰውዬ ሴቶች ስለ ብልታቸው ማወቅ እንዳለባቸውና ብልታቸው በተፈጥሮ ባለው ሁኔታ መቀበል እንዳለባቸው ትናገራለች። ተማሪዋ ዩኤል ጉልስ የምትባል ሴትዮ ደግሞ በዚህ ሀሳብ ትስማማለች ማለት ነው። የሴት ብልት ቀዶ ሕክምና ወይም ደግሞ ቅባት የሚያስተዋውቁትን በመቃወም ማህበራዊ ሚዲያን በመጠቀም ስለ ሴቶች የስነ ተዋልዶ ጤና ግንዛቤ መፍጠር አለብን ትላለች ማለት ነው። እንግዲህ ከሴቶች ላይ አላስፈላጊ ጫናን ማስወገድ አለብን የሚል ሀሳብ አላት። እንግዲህ በሀገራችን እንዲህ አይነት ነገር እንደሌለ ተስፋ አደርጋለሁኝ። እስኪ ሴቶች እናቶች በዚህ ጉዳይ ላይ ምን ትላላችሁ? እንግዲህ ዘመኑ እየተቀየረ ነው። ከዚህ ጋር ተያይዞ ብዙ ቴክኖሎጂዎች እየመጡ ነው። እንግዲህ እንዲህ አይነት ውድ የሆነ የቀዶ ሕክምና ነገር ማድረግስ ተገቢ ነው ወይ ብላችሁ ታስባላችሁ ወይስ? ሀሳባችሁን በ comment ላይ ያጋሩን። ለየት ያለ መረጃ ስለነበር ነው ገርሞኝ ያቀረብኩት። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።